እስከዚህ ዕለት እስከዚህ ሰዓት ድረስ ስላደረሰን ቅዱስ ስሙ የተመሰገነ ይሁን። ለአምላክ እናት ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ ቃሉን እንዲተረጉምልን፣ እንዲያስተምረን፣ ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ወከመ ጎህ ድልዎ ንረክቦ፣ እንደ ንጋት እንደ ወገግታ ዝግጁ ሆኖ እናገኘዋለን። እንደ ንጋት እንደ ወገግታ ዝግጁ ሆኖ እናገኘዋለን። የነቢዩ የሆሴ ትንቢት፣ ትንቢተ ሆሴዕ ምዕራፍ 6 ቁጥር 3 ላይ የምናገኘው ክፍለ ንባብ ነው። ነቢዩ ሆሴዕ እንደ ንጋት እንደ ወገግታ የተዘጋጀ ሆኖ እናገኘዋለን ይላል። እግዚአብሔር አምላካችን በፈቀደልን መጠን ይህንን ርዕስ መነሻ አድርገን እንማራለን። ይህንን ነገር ትንሽ ኤኮውን አስተካክሉት። ትላንትና ዛሬ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስርዓት መሰረት እነዚህ ሁለት ቀናት የተለየ ስያሜ አላቸው። ወይም በእነዚህ በሁለት ቀናት በቤተ ክርስቲያን ውስጥ የሚቀርበው ምስጋና፣ የሚዘመረው መዝሙር፣ የሚቀደሰው ቅዳሴ፣ የሚቆመው ማህሌት፣ የሚሰጠው አገልግሎት ስለ ብርሃን፣ ስለ ንጋት፣ ስለ ወገግታ፣ ስለ ጧት፣ ስለ ብርሃን፣ ስለ ጸዳል የሚመለከት ነው። ብርሃንን የሚመለከት፣ ወገግታን የሚመለከት፣ ንጋትን የሚመለከት ነገር ነው በቤተ ክርስቲያን ውስጥ የሚቀርበው። ስለዚህ ትምህርታችንም ከሱ ጋር የተያያዘ ነው። ለምንድን ነው እነዚህ ሁለት ቀናት ብርሃን፣ ንጋት፣ ወገግታ፣ ማለዳ፣ ጧት፣ ቀን ከሚል ነገር ጋር የተያያዙት ለምንድን ነው ያልን እንደሆነ እንግዲህ ሁላችሁም እንደምታውቁት ዓመቱ የሚያልቀው ዛሬ ነው። ዓመቱ የሚያልቀው ዛሬ ነው። የሚቀጥሉት 5 ቀናት ተረፈ ዘመን ይባላሉ። የዘመን ትራፊ፣ የዘመን ቅሪት፣ የዘመን መሸጋገሪያ ድልድይ ናቸው አምስቱ ቀናት። እሱን በባሕረ ሐሳብ ትምህርታችን እግዚአብሔር ፈቅዶ በሰላም ብንደርስ በአዲሱ ዓመት መባቻ ላይ እንማራለን። ይሄ እነዚህ ሁለት ቀናት የመሸጋገሪያ ቀናት ናቸው። አዲሱ ዓመት አሮጌው ዓመት አልቆ አዲሱ ዓመት ዋዜማ ላይ የምንገኝባቸው ቀናት ስለሆኑ በመጽሐፍ ቅዱስ የራሳቸው የሆነ ምስጢራዊ ይዘት፣ የራሳቸው የሆነ ትርጓሜ አላቸው። እነዚህ ቀናት የሚወክሉት የብሉይ ኪዳን ዘመን ተጠናቆ የሐዲስ ኪዳን ዘመን የሚገባበትን የመሸጋገሪያ ጊዜ የሚያመለክቱ ናቸው። እነዚህ ቀናት በሕገ ልቡናና በሕገ ኦሪት ዘመን መካከል ያለውን ሽግግር የሚወክሉ ናቸው። በዚህ ምክንያት ስለ ንጋት፣ ወገግ ስለማለት፣ ስለ ብርሃን፣ ስለ ማለዳ፣ ስለ ቀን ይናገራሉ። ቅድም በደንብ ተከታትላችሁ ከሆነ በጸሎተ ቅዳሴው መካከል የተነበቡልን የቅዱስ ጳውሎስ መልእክት ወደ ሮሜ ቤተ ክርስቲያን የተጻፈው ምዕራፍ 13 ከቁጥር 11 ጀምሮ ያለው፣ በቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 11 ያለውን፣ ወንጌሉን በማቴዎስ ወንጌል በምዕራፍ 4 ከቁጥር 12 እስከ 17 ያለውን፣ ምስባኩን በመዝሙረ ዳዊት መዝሙር 5 ቁጥር 3 ላይ ያለውን በደንብ ተከታትላችሁ ከሆነ አሁን ስላልነው ጉዳይ የሚያወራ የሚያነሳ ነው። ለምሳሌ ምስባኩን ስንመለከት ምስባኩ ምን የሚል ነበረ? ሰምታችሁታል? ምስባኩን ምስባክ ማለት ምንድን ነው? ምስባክ ማለት ዋናው ዲያቆን ወንጌል ከመነበቡ አስቀድሞ በዜማ የሚለው ከቅዱስ ዳዊት መዝሙር የወጣ የተገኘ ቃል ነው። እንግዲህ በቅዳሴ መካከል በቅዳሴ ጊዜ ምስጢረ ሥላሴን በሥላሴ አንድነትና ሦስትነት እንደምናምን እንመሰክራለን። ገና ቅዳሴው ሲጀመር ካህኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው እግዚአብሔር አብ በተለየ ግብሩ፣ በተለየ አካሉ፣ በተለየ ስሙ አንድ ነው። እግዚአብሔር ወልድ በተለየ ስሙ፣ በተለየ ግብሩ፣ በተለየ አካሉ፣ በተለየ ኩነቱ አንድ ነው። እግዚአብሔር መንፈስ ቅዱስም በአካሉ፣ በግብሩ፣ በስሙ፣ በኩነቱ ልዩ ነው። እግዚአብሔር አብ ከወልድና ከመንፈስ ቅዱስ ጋራ፣ እግዚአብሔር መንፈስ ቅዱስ ከአብና ከወልድ ጋራ፣ እግዚአብሔር ወልድ ከአብና ከመንፈስ ቅዱስ ጋራ በመለኮት አንድ ነው ብሎ አሐዱ አብ ቅዱስ ብሎ ሲጀምር ቅዳሴውን በምስጢረ ሥላሴ በሥላሴ አንድነትና ሦስትነት ይጀመራል። ሕዝቡም እውነት ነው በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ ብለው የካህኑን ምስክርነት እውነት ነው ብለው ያረጋግጣሉ። ከዛ ቀጥሎ ጳውሎስ ይነበባል። ከጴጥሮስ ወይ ከዮሐንስ መልእክት ይነበባል። ከሐዋርያት ሥራ ይነበባል። ቀጥሎ ደግሞ ከዳዊት መዝሙር ይነበባል። ቀጥሎ የመጨረሻው መደምደሚያ ወንጌል ይነበባል። ይሄ ቤተ ክርስቲያን በነቢያት ትንቢት፣ በሐዋርያት ስብከት፣ በወንጌል መሰረትነት ላይ ጸንታ የምትኖር መሆኗን የሚያረጋግጥልን ነው እና በዳዊቱ ላይ ቅድም በተሰበከው ምስባክ ላይ መዝሙረ ዳዊት መዝሙር 5 ቁጥር 3 ላይ እስመ ኀቤከ እጼሊ እግዚኦ፣ አቤቱ ፈጣሪዬ ስለሆንክ ንጉሴ ስለሆንክ ወደ አንተ እጸልያለሁኝ፣ ወደ አንተ እማልዳለሁኝ፣ ወደ አንተ እለምናለሁኝ። በጽባሕ ስምዓኒ ቃልየ፣ በማለዳ በጧት ጸሎቴን ትሰማለህና ጸሎቴን ስለምትሰማኝ ጸሎቴን እንደምትሰማኝ ስለማምን አቤቱ በማለዳ ጸሎቴን ስማ። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ ዘወትር በማለዳ ዘወትር በጧት በቤተ መቅደስህ በመመለኪያህ አደባባይ በጸሎት እቆማለሁኝ፣ በጸሎት እገለጣለሁ፣ እታያለሁኝ፣ እቀርባለሁኝ ብሎ ቅዱስ ዳዊት ተናግሯል። ምንድን ነው ይሄ ጽባህ ማለዳ ጠዋት የተባለው ምንድን ነው?
ያልን እንደሆነ በጽባሕ ስምዓኒ ቃልየ፣ አቤቱ በልጅነት ዕድሜ በወጣትነት ዕድሜ በፊትህ የማቀርበውን ልመና ስማኝ። ማለዳ ጠዋት የተባለው እዚህ ልጅነት ነው፣ ወጣትነት ነው። አንድም ጽባህ የተባለው እዚህ ማለዳ የተባለው ጠዋት የተባለው ኃጢአት ሰርተን በንስሐ የምንታደስበት ጊዜ ነው። ኃጢአት ከመስራት በኋላ በንስሐ የምንታደስበት ዘመን፣ በንስሐ ታድሰን ከኃጢአታችን የነጻንበት ጊዜ ማለዳ ጠዋት ይባላል። ማለዳ ጠዋት ይባላል። ከእግዚአብሔር ጋር የታረቅንበት አዲስ ቀን፣ አዲስ ቀን ለክርስቲያን አዲስ ቀኑ ከኃጢአት የነጻበት ቀን ነው። ለክርስቲያን ማለዳው፣ በእግዚአብሔር ለሚያምን ሰው ጠዋቱ በንስሐ የታደሰበት ቀን ነው። በክርስትና ሃይማኖት ጸንቶ ለሚኖር ሰው ማለዳው ጠዋቱ በክርስቶስ ቅዱስ ሥጋና ክቡር ደም የከበረበት ቀን ነው፣ የከበረበት ጊዜ ነው። በጽባሕ ስምዓኒ ቃልየ፣ ከኃጢአት ተመልሼ በንስሐ ታድሼ በፊትህ የማቀርበውን ልመናዬን ጸሎቴን ስማ። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በንስሐ ተመልሼ ዘወትር በፊትህ እታያለሁ፣ በፊትህ እቆማለሁ። በቅዱስ ሥጋህ በክቡር ደምህ ከብሬ በፊትህ እቆማለሁ። ይህንን ነው የዘመርነው ጠዋት። ታዲያ ነቢዩ ሆሴዕ ለትምህርታችን መነሻ ያደረግነውን ሲናገር ምን አለ? እንደ ማለዳ፣ እንደ ወገግታ፣ እንደ ንጋት፣ እንደ ጧት ዝግጁ ሆኖ እናገኘዋለን ይላል። እግዚአብሔር ነው እንደዚህ የሚለው። እግዚአብሔር እንደምን ሆኖ ይገኛል? እንደ ማለዳ፣ እንደ ጧት፣ እንደ ንጋት ሆኖ ይገኛል፣ ተዘጋጅቶ ይገኛል። ጧት ምንድን ነው? ንጋት ምንድን ነው? ለምን እግዚአብሔርን ነቢዩ ሆሴዕ እንደ ጧት፣ እንደ ንጋት፣ እንደ ወገግታ ዝግጁ ሆኖ እናገኘዋለን ለምን አለ? የንጋት ጠባይ ምንድን ነው? የጧት ጠባይ ምንድን ነው? የወገግታ ጠባይ ምንድን ነው ያልን እንደሆነ አንደኛ ጧት፣ ማለዳ፣ ወገግታ፣ ንጋት የምንለው ነገር ለሁሉ ሰው ተደራሽ ነው። ሁሉ ሰው መንጋቱን ይናፍቃል፣ ጧትን ይናፍቃል። ሌሊቱን ታሞ ያደረው በሽተኛው ሌሊቱ ቶሎ እንዲነጋ፣ ቀኑ ቶሎ እንዲመጣ ይመኛል። ንጋቱን ይፈልገዋል። ከበሽታው እንኳን ባይድን እረ ቶሎ በነጋ ይላል። ገንዘብ ያለው ባለጸጋው ሀብታሙ በገንዘቡ ሊሰራበት እረ ቶሎ በነጋ ይላል። ንጋትን ይፈልገዋል። ድሃው የዕለት ጉርሱን ለማግኘት ንጋቱን በተስፋ ይጠብቃል። ሁሉ ሰው ንጋትን ይናፍቀዋል፣ ይጠብቀዋል፣ ይፈልገዋል። በአንጻሩ ንጋት ደግሞ ሰው ፈለገውም አልፈለገውም ምን ይሆናል? ይመጣል። ሌሊቱ እንደ ጨለማ አይቀርም፣ እንደ መሸ አይቀርም፣ ሌሊት እንደሆነ አይቀርም። ምን ይሆናል? ይነጋል። ድሃውም ሀብታሙም ጤነኛውም በሽተኛውም ንጋቱ ቶሎ እንዲመጣ ተስፋ ይዞ ይመጣል ብሎ ስለሚያስብ ቢጠብቀውም ባይጠብቀውም ንጋቱ መምጣቱ አይቀርም። ሌሊቱ መንጋቱ አይቀርም። የተፈጥሮ ሕግ ስለሆነ መቼም ቢሆን ሌሊት ሳይነጋ የቀረበት ጊዜ የለም። ጠዋት ሳይመጣ የቀረበት ጊዜ የለም። ዓለም በሚያልፍበት ጊዜ እንኳን ቀኑ እንደነጋ ይቀራል እንጂ እንደ ጨለማ አይቀርም። ስለዚህ ንጋት ለሁሉ የሚገኝ ነው፣ ለሁሉ ዝግጁ ነው። እኛ ብንፈልገውም ባንፈልገውም፣ ብንጓጓለትም ተስፋ ብናደርገውም ባናደርገውም ሌሊቱ ይነጋል፣ ጨለማው ይወገዳል። ወከመ ጎህ ድልዎ ንረክቦ፣ እንደ ወገግታ፣ እንደ ጧት፣ እንደ ንጋት፣ እንደ ማለዳ እግዚአብሔርን ዝግጁ ሆኖ እናገኘዋለን። እኛ እንመለስ እንጂ ይላል ነቢዩ ሆሴዕ። እኛ እንመለስ እንጂ፣ እግዚአብሔርን እንወቀው እንጂ፣ ወደ እሱ እንሂድ እንጂ እሱ ዝግጁ ሆኖ እናገኘዋለን። እግዚአብሔር እኛ ብንፈልገውም ባንፈልገውም በዘላለማዊነቱ፣ በንጉሠ ነገሥትነቱ፣ በአምላከ አማልክትነቱ፣ የአማልክት አምላክ፣ የነገሥታት ንጉሥ፣ በኩረ ምእመናን፣ ሊቀ ካህናት ሆኖ ኢየሱስ ክርስቶስ ሁልጊዜ ይገኛል፣ አለ። ብንፈልገውም ባንፈልገውም አለ። እሱ እየፈለገን ይመጣል። እንዲያውም ንጋት ፈልጎ አይደለም የሚመጣው፣ ማለዳ ፈልጎ ነው የሚመጣው። እኛ ጠይቀነው ናልን ብለነው አይደለም። ባንለውም በራሱ ስርዓት ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ በክርስቲያኖች ሕይወት ውስጥ፣ በሰው ልጆች ሕይወት ውስጥ ሁልጊዜ ቅርብ ነው፣ ዝግጁ ነው፣ ዝግጁ ነው ሁልጊዜ። ስለዚህ እንደ ማለዳ፣ እንደ ጧት፣ እንደ ንጋት ዝግጁ ሆኖ እናገኘዋለን። ነገር ግን ሌሊቱ ቢነጋ፣ ማለዳውም ቢመጣ፣ ጧቱም ቢመጣ ባልጋው ላይ እንደተኛ መቅረት ሰው መብቱ ነው። አልነሳም፣ ወደ ውጭ አልወጣም፣ የቀኑን ብርሃን፣ የቀኑን ፀሐይ፣ ወገግታውን፣ ንጋቱን፣ ጧቱን አላይም፣ አልፈልገውም ማለት ይችላል ሰው። በጌታችን በእምነትም እንደዚሁ ነው። ጌታ ዝግጁ ነው የሚመጡትን ሁሉ ለመቀበል፣ ሁሉንም በእኩልነት ለማስተናገድ ሁልጊዜ ዝግጁ ነው። ለመቀበል ዝግጁ ነው። ኃጢአትን ይቅር ለማለት ዝግጁ ነው። ሰው ግን ወደ ጌታ አይመጣም፣ ላይመጣ ይችላል። ጌታ አስገድዶ፣ እግዚአብሔር አስገድዶ ሰውን ወደ እሱ ስለማይጠራ እንደ ንጋት የተዘጋጀ ነው። እንደ ማለዳ የተዘጋጀ ነው ኢየሱስ ክርስቶስ ወደ እሱ ለሚመጡ ሁሉ ሊያበራላቸው። ቅድም በተነበበልን በወንጌሉ ላይ እንደሰማችሁት በጨለማ ውስጥ ለነበሩት ብርሃን ወጣላቸው። በጨለማ ውስጥ ለነበሩት ብርሃን ወጣላቸው። 5500 ዘመን ከጌታችን ልደት በፊት ዓለም በጨለማ ውስጥ ነበረ። እግዚአብሔርን ባለማወቅ ጨለማ ውስጥ ነበረ። በአምልኮ ጣዖት ጨለማ ውስጥ ነበረ። ሕግን ባለመጠበቅ ጨለማ ውስጥ ነበረ። አጋንንትን በመከተል ጨለማ ውስጥ ነበረ። በድንቁርና ውስጥ፣ ባለማወቅ ውስጥ ነበረ። በጨለማ ውስጥ ለነበረ ሰው ምን ወጣለት? ብርሃን ወጣለት። ብርሃን የእግዚአብሔር ስሙ ነው። አንደኛው ስሙ ብርሃን ነው። እስመ እግዚአብሔር ብርሃን ውእቱ፣ እግዚአብሔር ብርሃን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ ሲያስተምር አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ እንደተናገረ ማለት ነው። በጨለማ ውስጥ ላሉ ብርሃን ወጣላቸው። ይህንን ይዞ ቅዱስ ጴጥሮስ ቅድም በተነበበልን በመልእክቱ በምዕራፍ 2 ቁጥር 9 ላይ አንትሙሰ ፍጥረት ኅሩያን፣ ለክርስቲያኖቹ በእስጢፋኖስ ሞት ምክንያት ለተበተኑት ሲጽፍላቸው፣ በኢየሱስ ክርስቶስ ስም ላመኑት ሲጽፍላቸው እናንተ የተመረጠ ወገን ናችሁ፣ ወታቦት ለንጉሥ የመንፈስ ቅዱስ ማደሪያ ናችሁ፣ ወሕዝብ ቅዱስ ንጹሕ ሕዝብ ናችሁ፣ ወሕዝብ ዘይትሜካሕ እግዚአብሔር አባቴ መንግሥተ ሰማያት ርስቴ ብሎ የሚመካ ወገን ናችሁ። ከመ ትንግሩ ሠናይቶ ለዘጸውዐክሙ እምጽልመት ውስተ ብርሃነ ስብሐቲሁ። አንደኛ በጌትነቱ ወደ ፈጠረው ብርሃን፣ ከጨለማ በጌትነቱ ወደ ፈጠረው ብርሃን ያወጣችሁን። እንደምታውቁት በስነ ፍጥረት ብርሃን የተፈጠረው መላእክት ከተፈጠሩ በኋላ፣ ሰማይና ምድር ከተፈጠረ በኋላ፣ አራቱ ባህሪያት ከተፈጠሩ በኋላ ነው። ጨለማ ከነበረ በኋላ ነው የተፈጠረው። ለይኩን ብርሃን፣ ብርሃን ይሁን ባለ ጊዜ ብርሃን ተፈጠረ። በስነ ፍጥረት ወደ ፈጠረው ብርሃን የጠራችሁን፣ ከድንቁርና ወደ ዕውቀት፣ በጌትነቱ ወደሚሰጠው ዕውቀት የጠራችሁን። ዓለም በድንቁርና ውስጥ ነበረ። ከጌታችን ልደት በፊት ዓለም በድንቁርና ውስጥ ነበር። ድንቁርና ምንድን ነው? አለማወቅ ድንቁርና ምንድን ነው? እንጨቱን ጠርበው፣ ድንጋዩን አለዝበው፣ ወርቅ ብር አቅልጠው አፍስሰው ይሄ አምላካችን ነው ብለው ለእጃቸው ሥራ ሲሰግዱ ነበረ። አሕዛብ፣ የዓለም አሕዛብ በሙሉ፣ የዓለም ሕዝብ በሙሉ ሕግ የተሰራላቸው፣ የመቅደስ የመስዋዕት ሥርዓት የተሰራላቸው እስራኤላውያን እንኳን ቢሆኑ እግዚአብሔር በሰራላቸው ሕግ ጸንተው አልኖሩም ነበረ። ስለዚህ ከጌታ ልደት በፊት ዓለም በሙሉ ባለማወቅ ጨለማ፣ በድንቁርና ጨለማ ውስጥ ነበረ። ሰይጣንን እያመለከ፣ እንጨት ድንጋይ እያመለከ፣ ሕግ የተሰራለትም ሕግ አልጠብቅም ብሎ የወርቅ የብር ጥጃ ሰርቶ የፈጠሩን ከግብፅ ነፃ ያወጡን እነዚህ ናቸው እያለ በጨለማ በድንቁርና ውስጥ ነበረ። ቅዱስ ጴጥሮስ ምን አለ? ከዛ ከነበራችሁበት ድንቁርና፣ አለማወቅ፣ ከዛ ጨለማ በጌትነቱ ወደ ሰራት ወንጌል የጠራችሁን፣ ያወጣችሁን፣ ከኦሪት ወደ ወንጌል ያወጣችሁን፣ ከድንቁርና ወደ እውቀት ያወጣችሁን እሱን የእሱን በጎነት ትናገሩ ዘንድ፣ ትመሰክሩ ዘንድ የተጠራችሁ ሕዝብ ናችሁ። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። አስቀድማችሁ የእግዚአብሔር ሕዝብ አልነበራችሁም፣ ዛሬ ግን የእግዚአብሔር ወገኖቹ ናችኋል። እንዘ ቀዲሙ ኢኮንክሙ ምሁራነ ይእዜሰ መሐረክሙ። ቀድሞ ምሕረት የተሰጣችሁ ምሕረትን ያገኛችሁ አልነበራችሁም፣ ዛሬ ግን ምሕረት ተሰጥቷችኋል፣ ምሕረት ተደርጎላችኋል እያለ በሐዲስ ኪዳን ያገኘነውን፣ በጌታ ሰው መሆን፣ በእግዚአብሔር ሰው መሆን ያገኘነውን የሚደነቅ ብርሃን እየዘረዘረ፣ የሚደነቅ ክብር እየዘረዘረ ይነግረናል ቅዱስ ጴጥሮስ። እና ይሄ ጊዜ አሁን የምንገኝበት ወቅት፣ እነዚህ ቀናት ብርሃን፣ ንጋት፣ ጨለማ የሚባሉበት ምክንያት አንደኛ የጌታችን የመድኃኒታችን የኢየሱስ ክርስቶስን የኦሪትን ሕግ አሳልፎ የወንጌልን ሕግ የሰራበትን፣ የብሉይ ኪዳን ዘመን አልፎ የሐዲስ ኪዳን ዘመን የመጣበትን ወቅት የምናስብባቸው ስለሆነ አንደኛው ይሄ ነው። እንደምታውቁት እንግዲህ ክረምቱ በይፋ፣ እንደ ኢትዮጵያ ነው የምንነጋገረው። ክረምቱ በይፋ መስከረም 25 ይውጣ እንጂ ከዚህ በኋላ እየነጋ ነው የሚሄደው። ውሃው እየጠራ፣ ጨለማው እየቀነሰ፣ ዝናቡ እየቀነሰ፣ አዲስ ቀን አዲስ ዘመን እየባተ እየወጣ ነው የሚሄደው። ስለዚህ ብርሃን፣ ጎህ፣ ጽባህ ይባላል። ይሄ ጊዜ የጌታችንን የብሉይ ኪዳን ዘመን ማለፍ የአዲስ ኪዳን ዘመን መምጣት ለመመስከር ማለት ነው። ሁለተኛ ይሄ ጊዜ የእኛን ሕይወት የሚመለከት ነው። እግዚአብሔር በነበረን ዕድሜ ላይ፣ በነበረን ዘመን ላይ አንድ ዓመት ሰጥቶን ያንን አንድ ዓመት፣ ዛሬ እንግዲህ 360 ቀን ነው ዓመቱ ማለት ነው። 360 ቀን። በዚህ በ360ው ቀን የሰራነውን ክፉ ስራ፣ የሰራነውን የማይረባ የማይጠቅም ስራ መዝነን ገምግመን ወደ አዲስ ሕይወት ለመሸጋገር የምንዘጋጅበት፣ የምንሸጋገርበት ጊዜ ስለሆነ ማለት ነው። ስለሆነ ማለት ነው። ከንስሐም በተጨማሪ ይህ ጊዜ ሰው ከመከራ ጨለማ፣ ከፈተና ጨለማ ወደ አዲስ ተስፋ የሚሸጋገርበትን ጊዜ የሚያመለክት ነው። የሚያመለክት ነው። ሁልጊዜ አባቶቻችን እንደሚያስተምሩን በቅዱሳት መጻሕፍት ላይ እንደተጻፈው እግዚአብሔር ሰውን ለዘላለም በፈተና ውስጥ አይተወውም። እግዚአብሔር ሰውን በመከራ ውስጥ ለሁል ጊዜ አይተወውም። ቅድም ቅዱስ ጳውሎስ እንዳለው ሀለፈት ሌሊት ወመጽአት መዓልት፣ እነሆ ሌሊቱ አለፈ ቀኑ መጣ እንዳለ የሐዘኑ ጊዜ፣ የመከራው ጊዜ፣ የፈተናው ጊዜ ማለፉን አዲስ የተስፋ የብርሃን የጽድቅ ሥራ ጊዜ መምጣቱን የሚያመለክተን። ነገር ግን ይሄ የሚወሰነው በእያንዳንዳችን እምነት፣ በእያንዳንዳችን የፍቅር ሥራ፣ በእያንዳንዳችን ትጋት፣ በእያንዳንዳችን ቁርጥ ሕሊና። ቁርጥ ሕሊና ማለት ንስሐ ለመግባት፣ ከኃጢአት ለመመለስ፣ በጎ ሥራ ለመስራት ባለን ውሳኔ፣ ባለን ቁርጥ ሕሊና ነው የሚወሰነው። ሰው የመከራውን ዘመን የሚያሳጥረው እሱ ነው። ሰው የፈተናውን ጊዜ የሚያሳጥረው እሱ ነው። የፈተናውን ጊዜ የመከራውን ጊዜ የሚያራዝመው ሰው ራሱ ነው። ለምን? እግዚአብሔር ተባሪውን የማያስቀር አምላክ ይባላል። በእግዚአብሔር አሰራር ውስጥ መፈራረቅ ያለ ነው። ሌሊትና ቀን እንደሚፈራረቅ፣ ብርሃንና ጨለማ፣ ክረምትና በጋ እንደሚፈራረቅ ሁሉ በሰዎች ልጆች ሕይወት ውስጥም መከራና ተስፋ፣ ፈተናና ደስታ ሁልጊዜ ይፈራረቃል። ታዲያ ይሄን እንግዲህ ቅድም እንዳልነው በእያንዳንዳችን ንስሐ ለመግባት ባለን ቁርጠኝነት፣ ከኃጢአት ወደ ጽድቅ መንገድ ለመመለስ ባለን ውሳኔ ነው የሚወሰነው። እግዚአብሔር ብርሃኑን ሊሰጠን፣ ንጋቱን ሊሰጠን፣ አዲስ ቀን ሊሰጠን፣ አዲስ ሕይወት ሊሰጠን፣ በንስሐ የታደሰ ማንነት ሊሰጠን ዝግጁ ሆኖ እየጠበቀን ነው። ዝግጁ ሆኖ እየጠበቀን ነው። ስለዚህ ያሳለፍነውን ሕይወት ገምግመን መዝነን ቁጭ ብለን ከህሊናችን ከልቡናችን ጋር መክረን ይሄንን እንደ ንጋት ተዘጋጅቶ የሚጠብቀንን እግዚአብሔርን ለመገናኘት ወደ እሱ ለመቅረብ ዛሬ መወሰን አለብን ማለት ነው። ዛሬ መወሰን አለብን። ፈተናችን እንዲያበቃ እንዲያጥር፣ መከራችን እንዲያጥር፣ የችግሩ ጊዜ እንዲቋጭ፣ ክረምቱ ቶሎ እንዲነጋ ዛሬ እኛ መወሰን አለብን። እግዚአብሔር ጋብዞናል። እግዚአብሔር ጠርቶናል። ምን ብሎ? ወደሚደነቅ ብርሃን ኑ፣ ሌሊቱ አልፏል፣ ቀኑ መጥቷል። ንግድፍም ላዕሌነ ኩሎ ምግባረ ጽልመት፣ የጨለማውን ሥራ ሁሉ ከኛ እናርቅ። የጨለማ ሥራ ምንድን ነው? የሌሊት ሥራ ምንድን ነው? ምኝታ እንቅልፍ ነው። ተዘልሎ መተኛት ነው የሌሊት ሥራ። ንግድፍም ላዕሌነ ኩሎ ምግባረ ጽልመት፣ የጨለማን ሥራ በሙሉ ከኛ እናስወግድ። ወንልበስ ወልታ ብርሃን፣ የብርሃንን ጋሻ እናንሳ። የብርሃን ጋሻ ምንድነው? ጸሎት ነው። የብርሃን ጋሻ የክርስቶስ መስቀል ነው። የብርሃን ጋሻ ወንጌል ነው። ሕገ እግዚአብሔር ነው። ሕገ እግዚአብሔርን እንያዝ፣ ወንጌልን እንያዝ። የጨለማውን ሥራን ከኛ እናስወግድ። ወደ ብርሃኑ እንውጣ፣ ወደ ቀኑ እንውጣ። ወዛቲ ሕይወት ወዛቲ ይእቲ ሕይወት እንተ ተሰፈውናሃ፣ ስንጠብቃት የነበረችው ሕይወት ይህች ናት።
ስንጠብቀው የኖርነው ተስፋ ምንድን ነው? ከእግዚአብሔር ጋር መታረቅ ነው። የምንጠብቀው ተስፋ ምንድን ነው? ከእግዚአብሔር ጋር አንድ መሆን ነው። የምንጠብቀው ተስፋ ምንድን ነው? መከራችንና ፈተናችን አብቅቶ አዲስ የክርስትና ሕይወት፣ አዲስ መንፈሳዊ ሕይወት፣ አዲስ የቅድስና ሕይወት እንድንኖር ነው ተስፋ የምናደርገው። ስለዚህ ስንቶቻችን ካሮጌው ሕይወት ለመላቀቅ ወስነናል? ካሮጌው ዓመት ለመሻገር ስንቶቻችን ወስነናል? ባሮጌው ዓመት የተሳሳትናቸውን ስህተቶች፣ የሰራናቸውን ክፉ ስራዎች ተጸጽተን በንስሐ ጥለን ወደ ክርስቶስ ለመቅረብ፣ ወደ ሥጋው ወደ ደሙ ለመቅረብ፣ ወደ ቤተ ክርስቲያን ለመቅረብ፣ የተጣላነውን ይቅር ብለን ሕይወታችንን በፍቅር አድሰን በአዲሱ ዘመን በአዲስ ተስፋ በአዲስ ሕይወት። እኛ አዲስ ተስፋ አዲስ ሕይወት የምንለው ስለ ስጋዊ ተስፋ አይደለም የምናወራው፣ ስለ ስጋዊ ሕይወት አይደለም የምናወራው፣ ስለ መንፈሳዊ ሕይወት፣ ስለ ቅድስና ሕይወት ነው የምናወራው። ንስሐ ያልገባው ንስሐ የሚገባበት፣ ወደ ቅዱስ ሥጋ ወደ ክቡር ደሙ ያልቀረበው ወደ ቅዱስ ሥጋ ወደ ክቡር ደሙ የሚቀርብበት፣ እስካሁን ለስጋዊ ኑሮው ለስጋዊ ሕይወቱ ብቻ ሲሮጥ የቆየው አሁን ደግሞ ወደ መንፈሳዊ ሕይወቱ የሚያዘነብልበት፣ ራሱን ከእግዚአብሔር ጋር የሚያስታርቅበት እንዲሆን ምን ያህል ወስነናል ነው ወይስ የነበረውን አሮጌ ሕይወታችንን ይዘን ለመቀጠል ነው የተዘጋጀን ያለው? ይሄ ዘመን አሁን የምንገኝበት ጊዜ የሽግግር ጊዜ ነው ስንል በእኛም ሕይወት ጭምር ነው። በእኛም ሕይወት ጭምር ነው። ሕይወታችን መሻገር አለበት ወደ አዲሱ ወደ ክርስቶስ እንጂ አምናም የማንቆርብ በአዲሱም ዘመን የማንቆርብ፣ በአሮጌው ዘመን ንስሐ የማንገባ አሁንም በአዲሱ ዘመን ንስሐ የማንገባ፣ በአዲሱ ዘመን ቤተ ክርስቲያን የማንመጣ አሁንም ቤተ ክርስቲያን የማንመጣ ከሆንን ዘመኑ አልተለወጠም፣ ሌሊቱ አልነጋም። እንደ ንጋት ዝግጁ ሆኖ ወደሚጠብቀን ወደ እግዚአብሔር መቅረብ አልቻልንም ማለት ነው። አልቻልንም ማለት ነው። ስለዚህ ይህንን ሳምንት ስናከብር ወይም በዚህ ሳምንት ውስጥ ስንሆን ይህን እያሰብን ውሳኔ የምንወስንበት ጊዜ ነው። ይሄ ጊዜ ውሳኔ የምንወስንበት ጊዜ ነው። ፈተናችን፣ የሀገራችን ፈተና፣ የሀገራችን መከራ እንዲያልቅ፣ በቤተሰብ ደረጃ ያለው መከራ እንዲያልቅ፣ በግል ሕይወታችን ያለው ፈተና እንዲያልቅ፣ እንዲደመደም፣ ምዕራፉ እንዲዘጋ፣ ከእግዚአብሔር ጋር እንድንታረቅ እግዚአብሔር ዝግጁ ሆኖ እየጠበቀን ነው። ተመልሰን ወደ እሱ እንድንሄድ እየጠበቀን ነው። ስለዚህ ዛሬ እሺ እንበለው፣ እግዚአብሔርን እሺ እንበለው። ዛሬ እንደ ንጋት ተዘጋጅቶ ወደሚጠብቀን ወደ አምላካችን እሺ ብለን እንሂድ። እንዲህ የሆነ እንደሆነ የቅዱስ ጳውሎስ ቃል ይሰራል ማለት ነው። ሌሊቱ አለፈ ቀኑ መጣ የሚለው ይሰራል ማለት ነው። ስለዚህ በእነዚህ ቀናት ሰው ራሱን የሚመረምርባቸው ቀናት ናቸው። ራሱን የሚመረምርባቸው፣ እንዴት ዓመቱን እንዴት አሳለፍኩት፣ ቤት ሰራሁ፣ ልጅ ወለድኩ ምናምን፣ እሱን አይደለም እኛ የምንፈልገው። በመንፈሳዊ ሕይወቴ እንዴት አድርጌ ያሳለፍኩት ዓመቱን፣ እግዚአብሔር ደግ ስለሆነ ቸር ስለሆነ ነው እንጂ ሰው 1,000 ብር ቢያበድረን ያንን ገንዘብ ብድሩን እንድንመልስ ይሰጠናል፣ ይጠይቀናል። ስጦታ እንኳን ቢሆን ምን ሰራህበት ብሎ ይጠይቀናል ሰው። እግዚአብሔር በነፃ ሰው ሊሰጥ የማይችለውን ዘመን ሰጠን። 360 ቀን ሰጠን። ምን ሰራንባቸው?
እግዚአብሔር በእጃችን ምን ሰራችሁበት፣ በዓይናችሁ ምን ሰራችሁበት፣ በአካላችሁ ምን ሰራችሁበት ብሎ እንደሚጠይቀን ሁሉ የሰጠኋችሁን ዘመን ምን ሰራችሁበት ብሎም ይጠይቃል እግዚአብሔር። ይህን መገንዘብ ያስፈልጋል። ምን ሰራችሁበት ተብለን እንጠይቃለን። ስለዚህ እስቲ ቆም ብለን ሕይወታችንን እንገምግምና ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ። በንስሐ ወደ እሱ እንመለስ። በጸሎት ወደ እሱ እንመለስ። በጾም ወደ እሱ እንመለስ። ስለ ሀገራችን እንጸልይ። ስለ ራሳችን ሕይወት እንጸልይ። ቅድም እንዳልኳችሁ ሳይነጋ የሚቀር ሌሊት እንደሌለ ሁሉ የማያልፍ ፈተና የማያልፍ መከራ የለም በእግዚአብሔር ዘንድ፣ ያልፋል። ግን እናሳጥረው። ወደ እግዚአብሔር በመመለስ የመከራውን የፈተናውን ጊዜ እናሳጥረው እንችላለን። ቅዱሳን አባቶቻችን አድርገውታል። ክፉውን ዘመን በጾም በጸሎታቸው አሳጥረውታል። እኛም ማሳጠር እንችላለን እንዳይረዝምብን። ስለተመረጡት እነዛ ቀኖች ስለተመረጡት ባያጥሩ ኑሮ ይላል በማቴዎስ ወንጌል በምዕራፍ 24 ላይ፣ ሥጋ የለበሰ ሁሉ አይድንም አይተርፍም ነበረ። ስለዚህ የፈተናው ጊዜ የመከራው ጊዜ እንዲያጥር፣ የሰው ደም የሚፈስበት ጊዜ፣ የሰው ሕይወት በከንቱ የሚጠፋበት ጊዜ እንዲያጥር ወደ እግዚአብሔር እንመለስ። እግዚአብሔር የሚጠብቀው እኛን ነው። ሌላ የሚጠብቀው ነገር የለም። ወደ እግዚአብሔር እንመለስ። ሌላውን ነገር በሙሉ እርግፍ አድርገን ትተን ወደ እግዚአብሔር እንመለስ። በዚህ መከራ በዚህ ፈተና ማጠር ላይ የእያንዳንዳችን እጅ የእያንዳንዳችን ሕይወት አለበት። የእያንዳንዳችን አስተዋጽኦ አለበት። የኃጢአት አስተዋጽኦ አለበት። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር የሰራነው ኃጢአት ተደምሮ ነው ይህን ሁሉ የመከራ ጎርፍ እያመጣ ያለው። የመከራው ጎርፍ እንዲገታ የእያንዳንዳችን ንስሐ መግባት፣ ወደ እግዚአብሔር መመለስ ያስፈልጋል ያስፈልጋል። ስለዚህ እግዚአብሔር አምላክ በሰጠን ዘመን የሰራነውን ስራ ገምግመን ወደ እርሱ እንድንመለስ፣ እውነትም ወደ ተዘጋጀው ወደ ንጋቱ ወደ እውነተኛው ብርሃን ወደ ኢየሱስ ክርስቶስ እንድንቀርብ በቅዱስ መንፈሱ ኃይል ይርዳን። ልባችንን ይመልሰው እሱ። የመከራ የፈተና ዘመናችንን እንድናሳጥር በፊቱ እንድንተጋ፣ ቅድም ቅዱስ ዳዊት እንዳለው ዘወትር ጧት ጧት በፊትህ እጸልያለሁ በፊትህ እቆማለሁ እንዳለው በፊቱ መቆም እንድንችል፣ ሞገስ እንዲኖረን፣ ጸጋ እንዲኖረን፣ በፊቱ የሚያቆም፣ በእኛ ስራ በእግዚአብሔር ፊት መቆም አንችልም። ነገር ግን እሱ ሞገሱን በፊቱ መቆም እንድንችል እግዚአብሔር አምላካችን ይርዳን። መጪውን አዲስ ዘመን የሰላም ዘመን ያድርግልን። ወስብሐት ለእግዚአብሔር።